ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምናላችሁ፣ እንደምን ሰንብታችኋል? ይህ የራዲዮ ነጃሺ ዝግጅታችን ነው። በአዋሽ 90.7 ኤፍኤም ዘወትር በሳምንት ሁለት ጊዜ ወደ እናንተ ይደርሳል። ዕለተ ቅዳሜ ከ9 እስከ 10፣ ዕለተ ማክሰኞ ከ9 እስከ 10 ድረስ ወደ እናንተ ይደርሳል። በርካታ ጉዳዮችን ይዳስሳል። በያላችሁበት መልካም ጊዜ እንዲሆን እንመኛለን። እዚህ የምናስተናግዳችሁ ዳርሰማ ሶሪና ሰይድ መሐመድ በጋራ በመሆን ነው። ሀሳብ አስተያየት ካላችሁ ደግሞ በ0115543316 ላይ ደውሉልን። 0115543319 ላይ ብትደውሉ ታገኙናላችሁ። አብራችሁን ቆዩ።
እንደተለመደው ዛሬም የተለያዩ ዝግጅቶች ይኖሩናል። የመጀመሪያው ዝግጅታችን በተለይም በወቅታዊ ጉዳይ ላይ መረጃዎች ነው። መረጃዎችን ካየን በኋላ ደግሞ በተለይም በአሁኑ ወቅት ከኮሮና ቫይረስ ጋር በተያያዘ በተዘጉ ትምህርት ቤቶች የተነሳ ተማሪዎች በየቤታቸው ነው ያሉት እና ባለፉት 2 ወራት፣ ዛሬ 81ኛ ቀኑ ነው መሰለኝ፣ ባለፉት 2 ወራት እንዴት ቆዩ፣ በምን ሁኔታ ነበር ያሉት፣ የትምህርት ሂደቱስ ምን ይመስል ነበር የሚሉትን ነገር የትምህርት ቤት ኃላፊዎችን ማለት ዳይሬክተሮችን፣ ስራ አስኪያጆችን፣ ተማሪዎችን፣ ወላጆችንም የሚያሳትፍ ፕሮግራም አዘጋጅተናል።
ምን ይመስል ነበረ ሂደቱ?
እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰይድ፣ ዛሬ 95 መሰለኝ። የኮሮና ጉዳይ እጅግ በጣም አሳሳቢ ነው። ከጥቂት ደቂቃዎች በፊት የጤና ጥበቃ ሚኒስትሯ በፌስቡክ ገጻቸው ላይ 95 መድረሱን ነው የነገሩን። እንደውም አንዳንድ data ዎችን ማየት እንችላለን። ከዛ በፊት ግን ቅድም ወደዚህ ስመጣ አውቶቡስ ተራ አካባቢ ያየሁት ነገር በጣም አስደንግጦኛል። አንድ ሰው ከክፍለ ሀገር ይመስለኛል የመጣው፣ እንደ መሰለኝ ከሆነ ቀርቦ ለማነጋገር ባልችልም በኮሮና ቫይረስ ተጠቂ ነው፣ አውቆታል ምልክቶቹ ምናምኖቹ እና መንገድ ላይ ለቆሙት ፖሊሶች ይነግራቸዋል መሰለኝ። ወዲያውኑ ፖሊሶቹ ተደናገጡ። እቺ አውቶቡስ ተራ መሀል ደሴቷ ላይ የሆነች ሳር ምናምን አለች፣ እዛ ውስጥ አስገቡትና ወዲያውኑ ፖሊሶች ከበቡት። ከዛ በኋላ አምቡላንስ ጋር ነው የሚደውሉት። እስከዛ ድረስ ግን ሰውን በርቀት በዛ በኩል ሂድ፣ በዛ ምናምን ሂድ ሲሉ ምናምን አካባቢው በጣም ተረበሸና መሀል ላይ ልጁ የሆነ ነጭ ነገር ለብሶ እንደውም face mask ሁሉ አድርጓል እና ሰው በጣም ነበር የተረበሸውና እኔ ባለፈው ያልናቸውን ነገሮች አስታወስኩኝ። ያን ጊዜ አንድ ነገር ስናይ እንደነግጣለን። ስናየው ብቻ ለምን እንደነግጣለን? ሲነገረን ለምን አንደነግጥም? ለምሳሌ አሁን ያለፉትን ወራቶች እንትን ብናይ በመጋቢት ወር 64 ሰው ብቻ ነበር። ማለት በአራቱ ሳምንት የመጀመሪያው ሳምንት ላይ 8፣ ቀጥሎ 7፣ ቀጥሎ 19፣ በመጨረሻው ሳምንት ላይ በመጋቢት የመጨረሻ ሳምንት ላይ 30 ሰው ነበረ በቫይረሱ ተያዘ የተባለው። ወደ ሚያዝያ ስንሄድ ደግሞ አደገ። የመጀመሪያው ሳምንት ላይ 31፣ ቀጥሎ 21፣ 16 አለና በመጨረሻው በሚያዝያ የመጨረሻው አራተኛው ሳምንት ላይ 61 ሆነ። ይታይህ መጋቢት መጀመሪያ ላይ 64 ነበረ፣ ሚያዝያ ላይ 129 ገባ። ግንቦት ነው ጉድ የፈላው ደግሞ። ግንቦት የመጀመሪያው ሳምንት 93 ነበር። ሁለተኛው ሳምንት ላይ 146፣ ሶስተኛው ሳምንት ላይ 535፣ አራተኛው ሳምንት እንግዲህ የሚሆነው አይታወቅም፣ ገና ይቀራል ማለት ነው።
አሁን እነዚህ ቁጥሮች ሌላው ዓለም እንሰማው የነበረው ነው። ሌላው ዓለም በዚህ ቀን ይሄን ያህል ሆነዋል፣ በቀጣዩ ቀን ይሄ ሆነዋል፣ በሚቀጥሉት ሳምንታት ወራቶች ተመዝግበዋል እያል እኛ ስንከታተላቸው የነበረ ነው። ታስታውስ እንደ ከሆነ እየተከታተልን እየተከታተልን በኋላ የመርዶው ዜና መጣ። ይሄን ያህል ሞት ተመዘገበ፣ ይሄን ያህል ሺህ ቁጥር የሚል ገባና አሁንም እኛ ሀገር በተመሳሳይ እዛ እንሰማው የነበረ ዜና ነው እዚህ የሚከሰተው። አዲስ ነገር አይኖርም በተገቢው ሁኔታ መጠንቀቅ ካልቻልና ተመሳሳይ አካሄድ ይመስለኛል። እነዛ እንሰማቸው ከነበሩ ነገሮች ጋር ምንም ነገር ልዩነት የለውም።
ይሄ የኢትዮጵያ ሕክምና ማህበር ፕሬዚዳንት ዶክተር ተግባሩ ይግዛው ሰሞኑን ኮሮናን አስመልክተው የሆነ ነገር ተናግረው ነበር። በጣም ነው የገረመኝ። ቫይረሱ በማህበረሰቡ እየተሰራጨ ነው። በተላላፊ በሽታ ሰዎች ህመም የሚያሳዩት ወይንም በላቦራቶሪ ምርመራ በሽታው የሚገኝባቸው በአብዛኛው ለበሽታው ከተጋለጡ ከአንድ ወይንም ከ2 ሳምንት በኋላ ነው። የኮሮና ቫይረስን ስንመለከት ያለው ነገርም የሆነው ነው የሚሉት። አሁን በበሽታው ተይዘው እያገኘናቸው ያሉ ሰዎችም ከአንድና ከ2 ሳምንት በፊት የተጋለጡ ናቸው። ከዛ ወዲህ የተጋለጡት ናቸው እንግዲህ አሁን እንደገና ደግሞ ወደፊት የሚመጡት ማለት ነው። ይህን ስታይ ያስፈራሃል።
ለዚህ ነው ቁጥራቸው እየጨመረ የመጣው። ይሄ ምን ማለት ነው ስንል ባለፈው አንድ ወር የተዘናጋው በሚገባ ያላደረግነው ነገር ውጤት ነው ዛሬ ለዚህ ያበቃል። ባለፈው አንድ ወር ውስጥ ያላደረግነው ተዘናግተን የነበርነውን ነገር ነው እና ከዚህ በፊት አይተነው በማናውቀው ሁኔታ ባለፈው ሳምንትና 10 ቀናት በየቀኑ ቁጥራቸው በዛ ያሉ ሰዎች በቫይረሱ እየተያዙ ነው። ይሄ በአንድ በኩል ቫይረሱ በማህበረሰቡ ውስጥ እየተሰራጨና ሁሉንም የሀገሪቱን ክፍል እያዳረሰ እንደሆነ በቁጥርም ደረጃ ድምፁን አጥፍቶ ከገመትነው በላይ ሰዎች በቫይረሱ እየተጠቁ መሆኑን እያየን ነው። ይሄ እንግዲህ እነዚህ ቁጥሮቹ ናቸው የሚያስረዱን፣ በየዕለቱ እየጨመሩ የሚመጡት ቁጥሮች። የሆነ 88 ትባልና የሚቀጥለው ቀን ላይ 30 ሲባል ኡፍ ትንሽ ትላለህ። ኡፍ አይባልም። ምክንያቱም ውስጥ ለውስጥ እየሄደ ነው፣ እየተዛመተ ነው። እንደተባለው ዶክተሩ እንደሚሉት ከ10 እና ከ12 ቀን በፊት የተደረጉ ነገሮች ናቸው ዛሬ እየታዩ ያሉት ነው የሚሉት። እና ይህንን ስናይ በቀጣዩ ሳምንታት ምን ይጠበቃል ይላሉ።
ምን ይፈጠራል የሚለው
አሁን ዶክተሩ የሚያነሱትም ይሄንን ነው። በአንድ በኩል ቫይረሱ በማህበረሰቡ እየተሰራጨና ሁሉንም የሀገሪቱን ክፍል እያዳረሰ እንደሆነ በቁጥርም ደረጃ ድምፁን አጥፍቶ ከገመትነው በላይ ሰዎች በቫይረሱ እየተጠቁ መሆኑን እያየን ነው። ሌላው በህብረተሰቡ ጤና ሳይንስ የሚሰጡትን የመከላከያ እርምጃዎችን ኃላፊነታችንን ተረድተን እየተገበርናቸው ያለመሆኑንም የሚያሳዩ ናቸው። እነዚህ ነገሮች ባለማድረጋችን ነው በሽታው ወይንም ቫይረሱ ወደ ማህበረሰቡ ውስጥ ገብቷል የምንለው። ለምሳሌ አሁን ከአዲስ አበባ ተነጥሎ ልደታ አካባቢ አንዲት ቀበሌ ማንም ሰው እንዳይወጣ ማንም ሰው እንዳይገባ ተደርጎ ማቆያ ውስጥ ሆኗል። ምክንያቱም በአንድ ሰው የተነሳ 60 ሰው ገደማ ተይዟል። ያ ስለታወቀ ነው፣ ምርመራው በማድረጉ በመደረጉ ነው። ያ ስለታወቀ ያ አካባቢ አሁን ከአካባቢው የሰውን እንቅስቃሴ እንዲገደብ ማድረጉ ምን ይጠቅማል? አንደኛ በሽታው ያለባቸው ሰዎች እነሱም ራሳቸው ሳያውቁት፣ ምክንያቱም ምልክቶቹ የሚታዩት ከ12 ቀንና ከ10 ቀን በኋላ ከሆነ እነዚህ ሰዎች ምንም ሳያውቁ በየቦታው ላይ እንትኑን እያሰራጩት ነው። Even 2 ሳምንት እስኪቆዩ ድረስ ምርመራ እንኳን ቢደረግላቸው፣ በላቦራቶር ምርመራ እንኳን ቢደረግላቸው አይታወቅም ነው የሚሉት ዶክተር ምግባሩ። ስለዚህ ሁላችንም አጠገባችን እንዳለ መረዳት አለብን። ዛሬ የምናደርጋቸው ነገሮች ናቸው ከዛሬ 10 ቀንና 20 ቀን በኋላ ውጤቱ በጣም ከፍተኛ የሚሆነው ዛሬ የምናደርገው ነገር ነው።
በኋላ ውጤት ሆነው የሚመጡት። አዎ
ስለዚህ እያንዳንዳችን ከዚህ አኳያ ማሰብ ነው ያለብን። የሆነ ነገር ስናይ ተደናግጠን መሯሯጥ አይደለም። ስለዚህ መታቀቡ፣ face mask ማድረጉ፣ መታጠቡ በከፍተኛ ሁኔታ መከናወን ያለበት መሰልቸት የሚያስፈልገን አይመስለኝም።
አዎ፣ እንደውም በተለይ አሁን ሌላው መዘናጋቱ እንደተጠበቀ ሆኖ የስልቹነት ስሜቱ ደግሞ በከፍተኛ ሁኔታ እየተጠናወተን አስተውላለሁ ከራሴ ጀምሮና መዘናጋቱ አንድ ስንል በዚህ ስልቹነቱ ደግሞ ራሱን የቻለ ዋጋ እያስከፈለን ነው። ስለዚህ ስልቹነቱንም እንደው መዘናጋቱንም ትተን እችን ጊዜ ለማለፍ በጋራ ብንተጋ መልካም ነው። ዳርሴ፣ እንግዲህ ከሰዓታችን አኳያ ወደ ቀዳሚ ወደ ሁለተኛው ዝግጅታችን እንለፍ። በትምህርት ቤቶች ጉዳይ በተለይ የኮሮና ቫይረስ መከሰት ተከትሎ በርካታ የግል የትምህርት ተቋማት ስራ አቁመዋል። ስራ ማቆሙ ደግሞ የፈጠረው ነገር አለ በተማሪዎች፣ በወላጆች፣ በአጠቃላይ በትምህርት ሴክተሩ ላይ እና እነዚህን ነው የምናየው ይመስለኛል። አይደለም?
አው ሶስት ነገሮች እናያለን። ማለት የቀጠሮ ያስያዝናቸው የዳይሬክተሮች አሉ፣ የትምህርት ቤት ስራ አስኪያጆች አሉ። እነሱ ስለ ትምህርት ቤቶቹ ይነግሩናል። በተለይም በግል ትምህርት ቤቶች ላይ ጫናው እየበረታ ነው የሚሉ ሰዎች አሉ። በሌላ በኩል ደግሞ ወላጆች ደግሞ ያለአግባብ ያልተማሩትን ልጆቻችንን ደሞዝ እየከፈልን ነው የሚሉም አሉ። እነዚህን ነገሮች የማመቻመችና ሁኔታዎችን የመፍታት ኃላፊነት ያለበት የትምህርት ቢሮ ነው። የትምህርት ቢሮው ዛሬ ዝግ ስለሆነ ነው ያላናገርነው። በሚቀጥለው ማክሰኞ ዛሬ የምንመለከታቸውን የሚቀርቡትን ጥያቄዎችና አስተያየቶች እነሱ እንዲደርሳቸው አድርገን የሚቀጥለው ማክሰኞ እነሱ እንዲቀርቡ እናደርጋለን። ሰይድ፣
መልካም
እስከዛ ድረስ በመሸጋገሪያ ወደሚቀጥለው ፕሮግራማችን እንለፍ።
መልካም።
አባነጋ፣ የገብርዬ፣ የዘርአይ ደረስ፣ የጣይቱ፣ የባልቻ አባ ነፍሶ፣ የበላይ ዘለቀ፣ የአብዲሳ አጋ፣ የጃጋማ ኬሎ፣ የኦመር ሰመተር፣ የአሊ ሚራህ፣ የካኦጦና፣ የደምሴ ቡልቶ፣ የታሪኩ አይኔ፣ የመርዳሳ ለሊሳ፣ የካሳዬ ጨመዳ፣ የአሊ በርኬ፣ የበዛብህ ጴጥሮስ፣ የሁሴን ቡኔ፣ የኃይሌ ፊዳ፣ የባሮ ቱምሳ፣ የአየለው ማርያ፣ የሰዓረ መኮንን ሀገር ኢትዮጵያ የሀገር ወዳዶቹ የአስራት ወልደየስ፣ የአክሊሉ ለማ፣ የጸጋዬ ገብረ መድህን፣ የአፈወርቅ ተክሌ፣ የበዓሉ ግርማ፣ የአቤ ጉበኛ፣ የወጋየው ንጋቱ፣ የጥላሁን ገሰሰ፣ የመሐሙድ አህመድ፣ የስመኛው በቀለ፣ የለገሰ ወትሮ፣ የቴዲ አፍሮ አገር ኢትዮጵያ ሰንደቋን በዓለም አደባባይ ከፍ ያደረጉላት የአበበ ቢቂላ፣ የማሞ ወልዴ፣ የምሩጽ ይፍጠር፣ የመሐመድ ከድር፣ የፋጡማ ሮባ፣ የኃይሌ ገብረስላሴ፣ የገዛኸኝ አበራ፣ የደራርቱ ቱሉ፣ የቀነኒሳ በቀለ፣ የጥሩዬ፣ የመሰረት አገር እንቋ ኢትዮጵያችን በዓለም አደባባይ ሀገርን ወክሎ ሀገር ሆኖ ያኮራት ልጇ የመሐመድ አልአሩሲ አገር እናት ኢትዮጵያ ዛሬም ማኅፀኗ ለምለም ነው። ከምንም ከማንም በፊት ላንቺ ማማ የምንል ልጆች አለናት። የህዳሴውን ግድብ እንደጀመርነው እንጨርሰዋለን። አባይ ለኛ ወንዛችን ብቻ ሳይሆን ህልውናችን ነው። አዋሽ 90.7 ኤፍኤም የሀገር ድምፅ።
ዘመናዊ ትምህርት ወደ ኢትዮጵያ የገባበት ዘመን ሩቅ ባይሆንም በነበሩት ጥቂት አስርተ ዓመታትም ቢሆን የተመዘገቡት ለውጦች ወደ ኋላ የፖለቲካው ጦስ ውጥንቅጡን ቢያወጣውም አንገት የሚያስደፋ አይደለም በማለት ከሶሻሊዝም ስርዓት ክሱትነት በፊት የነበረውን የትምህርት ሂደት የሚያወድሱ ያሊያም በመልካም ጎኑ የሚያነሱ ጥቂቶች አይደሉም። የነበረው እንዳልነበር ሆነ እንጂ ይህም ሆኖ ከጎሳ ፖለቲካው መግነን በፊት የነበረው የመሰረተ ትምህርት ዘመቻ ትምህርትን የማስፋፋት ሂደት ሳይዘነጋ መሆኑን ልብ በሉልኝ። ኢትዮጵያ ከሃይማኖታዊ ትምህርት ስርዓቶቿ ጎን ለጎን ዘመናዊውን የትምህርት ስርዓት ከጀመረች ከ100 ዓመታት በላይ አስቆጥራለች። ይህ የረጅም ጊዜ ጉዞ ዛሬ ውጤቱ ሲገመገም የምናገኘው ምስል ለመሆኑ ምን ስናደርግ ነበር የከረምነው በሚያስብል ደረጃ አሳፋሪ ነው። ደካማ ጉዞአችን ከጊዜያችን 100 ዓመታትን ወስዶብናል። ከሰው ኃይላችን ደግሞ በግርድፉ ግምት ከ50 ሚሊዮን ሕዝብ የማያንስ በውስጡ አልፎበታል ወይም እያለፈበት ነው። ከገንዘባችን አሁንም በግርድፉ ግምት በመቶዎች የሚቆጠሩ ቢሊዮኖችን በልቶብናል። ውጤቱ ደግሞ ሌሎች ተጓዳኝ ኪሳራዎችን ለጊዜው ትተን ከእውቀትና ክህሎት አንጻር ስንመለከተው አብዛኛዎቹ ፊደላትንና ቁጥሮችን ለይቶ ከማወቅ አላለፉም። ትንሽ ሻል የሚሉ ጥቂቶቹም ለዓመታት ሲታትሩ ኖረው እንኳን ከሽምደዳ እውቀት በላይ በቅጡ አልደረሱም። በምሁርነትና በልሂቅነት ደረጃ የምናስቀምጣቸው ሌሎቹ እጅግ በጣም ጥቂቶቹ ደግሞ የትምህርት ስርዓቱን ከሰጡን ከአውሮፓውያን አንጻር ስንለካቸው ብንል ከአማካኝ በታች ናቸው። እነዚህም ቢሆኑ ከፖለቲካው ጦስና ከዘረኝነት አውዱ የተረፉት እዚህ ግቡ የሚባሉ አይደሉም። በሀገራችን ይስተዋል የነበረው የትምህርት ጥራት መውረድ ላለፉት ዓመታት ዋነኛ አጀንዳ የነበረ፣ ከውስጥም ከውጭም ያገባናል፣ ይመለከተናል ያሉ ብዙዎች የጮሁበት፣ እንዲሁም ተርታው ሕዝብ ሁሉ እንደ ዋና የአገሪቱ ጉዳይ የተያዘ የአደባባይ ገበና ነው። በዚህም በየቤታችንና በየአቅራቢያችን የምናውቃቸው የተማሩ የተባሉ ልጆቻችን ሕያው ምስክሮቻችን ናቸው። በዚህ ዘርፍ የተቀመጡ ጥናቶች አውቃለሁ ለሚለው ወገንም ጭምር እጅግ አስደንጋጭ ናቸው። ባለፉት 27 ዓመታት ደግሞ ብዙዎቹ ተማሩ የሚባሉበት የሰው ሐሳብ አራማጆች ሐሳብ የሚያመነጩ ጥልቅ ሐሳቢ ያልሆኑ፣ የሚያመዛዝኑ፣ በጥልቅ የማይተነትኑ፣ አቋም የሌላቸው፣ በጥቂት ሰዎች የሚነዱ መሆናቸው ብዙ ማሳያዎችን ማስቀመጥ ይቻላል። ከዚህ የተረፈ ጥቂት ምሁራንና የተማሩ ሰዎች መኖራቸውን ሳንዘነጋ ማለታችን ነው። የቋንቋ አቅማቸውና የቀመር እውቀታቸውን በጣም የወረደ፣ ተግባቦትም ሆነ የአገራቸውንና የዓለም አቀፍ ጉዳዮችን በመረዳቱ ሂደት በጣም ደካሞች መሆናቸውን ማስረዳትም ከባድ አይደለም። ለዚህ ደግሞ ዋነኛው ምክንያት የትምህርቱ ፖሊሲ በፖለቲካ ወገንተኝነት የተቃኘ፣ ትምህርትን ለሀገር እድገትና ለስልጣን ማጠናከሪያ ተደርጎ መቃኘቱ ነው የሚሉ ጥቂቶች አይደሉም። ለማንኛውም በትምህርቱ ጉዳይ ዛሬም ከተለያዩ ሰዎች ጋር ውይይት አድርገናል። ለዚህም ነው ትምህርት መሀይምነትን ከማጥፋቱ ባሻገር ኑሯችንን የመወሰን ጉልበቱ ከፍተኛ ነው የምንለው። ከዚህ ከኮሮና ቫይረስ ጋር ተያይዞ ትምህርት ቤቶች ከተዘጉ በኋላ አንዳንድ ትምህርት ቤቶች ላይ ያጋጠማቸውን ነገር የጠየቅናቸው አንድ እንግዳ መስመር ላይ አሉ። ጤና ይስጥልኝ።
ጤና ይስጥልኝ።
መጀመሪያ ማንነቱንና ከየት ትምህርት ቤት እንደሆነ ቢገልጹልን።
አቤት አቤት።
መጀመሪያ ለአድማጮቻችን ማን መሆኑንና ከየት ትምህርት ቤት እንደሆነ ቢገልጹልን፣ የስራ ኃላፊነቱን ጭምር።
እሺ፣ ስሜ ዘውዱ ቸርነት ይባላል። የኢሲኤስ ወይም የኢትዮ ካናዳ ትምህርት ቤቶች የዋናው ካምፓስ ዋና ርዕሰ መምህር ነኝ።
እናመሰግናለን። እንግዲህ ከአድማጭ የቀረቡ አንዳንድ ጥያቄዎችም ነበሩ። ምናልባት አጠር አድርገው እናንተ እንግዲህ ትምህርት ቤታችሁ በኪራይ ያለ ትምህርት ቤት ነው። መምህራኖች ነበሯችሁ፣ ብዙ ተማሪዎችንም ባልሳሳት ሁለት ቦታ ትምህርት ቤት ያላችሁ ይመስለኛል እና ይሄ ከትምህርት ቤቱ መዘጋት ጋራ በእናንተ ትምህርት ቤት ላይ ያሳደረው ተጽዕኖ አለ ወይ? ከሱ ብንጀምር።
እሺ፣ እንግዲህ ስጀምር ትምህርት ቤታችን አራት ካምፓስ ነው ያለው። የዋናው ካምፓስ ከጦር ኃይሎች ከፍ ብሎ በሚገኘው ሆላንድ ኤምባሲ አካባቢ ነው። ሁለተኛው ካምፓስ አስኮ አካባቢ ነው። ሶስተኛው ካምፓስ ቤተል ነው። አራተኛው እዛው ከኋላ እንደ ጀርባ ያለ ትምህርት ቤት ነው። በእነዚህ ትምህርት ቤቶች ወደ 2932 ተማሪዎች አሉን። እንግዲህ ወደ ጥያቄው ስገባ ከዚህ የኮቪድ-19 ወረርሽኝ ጋር ተያይዞ ትምህርት ቤታችን የገጠመው ችግር ካለ ነው ይመስለኛል ጥያቄው፣ አይደለም?
እሱም አለ። ከወላጆች ጋር ያላችሁ ግንኙነትንም አብረው ያነሱልናል።
Okay፣ ከወላጆች ጋር ያለን ግንኙነት ምንድነው? አስታውሳለሁ መጋቢት 7 ቀን ይሄ ሁኔታ announce ከተደረገ በኋላ እኛ በቀጥታ ተማሪዎቻችን ከሄዱ በኋላ ምንድነው በቀጣይ ማድረግ ያለብን የሚለውን ተወያየን። ወዲያውኑ ከማንም በቀደመ ሁኔታ ከአንድ ሳምንት በኋላ የቴሌግራም ስራዎችን አንዳንድ ለተማሪው ካሉበት topic በመጀመር እንዴት ተደራሽ እንደምናደርግ ወስነን መምህራኑም በፈረቃ አድርገን እንዲገባ አደረግን። ያ በመማር ማስተማሩ ሂደት ላይ እያንዳንዱ ነገር ወደ ወላጅ ተደራሽ የሚሆንበትን ነገር አመቻችተናል። በትምህርት ቤታችን የሁሉም ወላጆች ስልክ በእኛ እጅ ስላለ ሁሉንም ወላጆች የቴሌግራም አባል እንዲሆኑ አድርገናል። ያ ማለት ግን ሁሉም የዚህ access ተጠቃሚ ነው ማለት አይደለም። ያንን ለማይጠቀሙት ደግሞ የጎንዮሽ መፍትሄ አዘጋጅተን ነው ወደ ስራ የገባነው። እና ምንድነው ከተዘጋ በኋላ ይሄንን እንዳልኩ ወደ መጋቢት 19 ቀን ጀምሮ ሶስተኛ quarter mid አካባቢ ላይ ነው የተዘጋው። በቀጥታ የቀሩትን note ኦች ጠቅላላ መምህራን እንዲያዘጋጁ አድርገን እሱን ጽፈን በቴሌግራም ለሁሉም ተማሪዎች ተደራሽ እንዲሆን አደረግን። ቴሌግራሙ ለሌላቸው ተማሪዎች ደግሞ በ hard copy ማለትም ራሳችን ጽፈን አባዝተን ለወላጆች እንዲደርሳቸው አድርገናል።
በ flash
ከዛ ውጪ የሙከራ ጥያቄዎችን ከሁለት በላይ worksheet ኦችን በሶስተኛ quarter ማለት ነው ያንን አድርሰናል። አሁን ባለንበት የአራተኛ quarter ክፍለ ጊዜ ግን የተለዩ ስራዎችን ያው ልምዱን እያገኘን ስንሄድ እያንዳንዱ ወላጅ እቤቱ ሆኖ እያንዳንዱ ተማሪ የአስተማሪውን ገለጻ የሚያዳምጥበትን ሁኔታ ሶስት የኮምፒውተር ባለሙያዎችን የካሜራ ባለሙያዎችን በማዘጋጀት እያንዳንዱ ወላጅ ጋር ተደራሽ የሚሆን lecture ወይንም የመምህራን ገለጻ በየቤታቸው በ flash ልከናል። ይሄ access ኡ ለሌላቸው ደግሞ በሌላ mechanism የሚጠቀሙበትን ነገር በሞባይል በመሳሰሉት ነገር እያመቻቸን እንትን እንላለን ማለት ነው፣ እናደርሳለን ማለት ነው። አሁን አራተኛ quarter በዚህ ሰዓት note ኡን ጨርሰን ሰጥተናል። የአራተኛ quarter worksheet ኦችን እያዘጋጀን ነው። አሁን ለቀጣይ ሳምንት የአራተኛ quarter ሙከራዎችን ለተማሪዎች ተደራሽ በማድረግ ስራዎችን እየሰራን ነው።
አቶ ዘውዱ፣ አንዳንድ ወላጆች ለምሳሌ ወደ 2000 ገደማ ነው በእናንተ ትምህርት ቤት ያሉት ተማሪዎች ብዛት። በእነዚህ በአራት ትምህርት ቤታችሁ ወላጆች አሉ። ሁሉም ወላጅ እንግዲህ አሁን ከኮሮናው ጋር በተያያዘ ከግማሽ በላይ የሚሆኑት ስራ ፈተዋል ማለት ይቻላል። በተለይም በተለያየ ግል ስራ ላይ የተሰማሩ ሰዎች ከፍተኛ ችግር ላይ እንደሆኑ ያው እርስዎም የሚያውቁት ስለሆነ ብዙ ማለት አልፈልግም በዚህ ላይ። እና ይሄ ተማሪዎቻችሁ የእናንተ ልጆች ናቸው። ያው ምንድን ነው የሚለው እንደውም ወላጆች የስጋ ሲሆኑ እናንተ ደግሞ የመንፈስ ወላጆች ናችሁ ነው። እና ትምህርት ቤቱ ለልጆቹ ትምህርታቸው እንዳይቋረጥ የሚያደርጉት ጥረት መኖር እንዳለበት ምናልባት ባልሳሳት ከአዲስ አበባ ከንቲባ መስተዳድር ከንቲባ ቢሮም የወጣ ነገር ነበረ። ከተቻለ ክፍያ የሚራዘምበትን፣ እንደገና የሚቻል ከሆነ ደግሞ በግማሽ percent የሚቀንስበትን፣ ይሄም የማይቻል ከሆነና ትምህርት ቤቱ የማይችል ከሆነ 25% ክፍያ የሚቀንስበትን ሁኔታ ትምህርት ቤቶች ያመቻቻሉ ይላሉና በእርግጥ ይሄ በእናንተ ፍላጎት የሚከናወን ነው። እንዴት ነው በእናንተ በኩል ያለው ነገር? ከወላጆች አንዳንድ ነገር እየሰማን ነው። ምናልባት በኋላ ላይ ወላጆች ራሳቸውም ወደ መስመር ገብተው አንዳንድ ነገር ይገልጹልናል ብዬ አስባለሁ። ይህንን በተመለከተስ ምን ያደረጋችሁት ነገር አለ?
Okay፣ በጣም ጥሩ ሀሳብ ነው። እኛ ያው ይሄ ኮቪድ-19 በዓለም አቀፍ ደረጃ ይሄንን ችግር እየፈጠረ ሲመጣ ብዙ ሰዎች ላይ የኢኮኖሚ ችግር፣ አንዳንድ የተለመዱ ሂደቶች እንደሚጓደሉ ይታወቃል። ከዛ አንጻር እኛ ካለንበት አካባቢ ብዙዎች በግል ሊንቀሳቀሱ የነበሩ ሰዎች ሙሉ በሙሉ ከስራ እንደተወገዱ፣ ማለትም ለምሳሌ በሰልባጅ ስራ ላይ የሚሰሩ፣ በግል አንዳንድ ድርጅቶች ካፍቴሪያ ውስጥ የሚሰሩ ገቢያቸው ይቀነሳል። ያንን አስመልክቶ ደብዳቤ የመሳሰሉትን ይዘው ይመጣሉ። ደብዳቤ ደግሞ ማይሰጣቸው በግል የሚንቀሳቀሱ ችግሮቻቸውን በማመልከቻ ያሳውቃሉ። በዚህ ሁኔታ የወላጅ ኮሚቴው፣ አስተዳደሩ፣ እኔም ባለሁበት አጫጭር ስብሰባዎችን እያደረግን የአየናቸው case ኦች አሉ። እንደ አጠቃላይ የአዲስ አበባ ትምህርት ቢሮ ወይንም ከትምህርት ሚኒስቴር በወጣው አዋጅ መሰረት 75% የወላጅ ኮሚቴው ቀንሷል። ሲጀምር የኢሲኤስ ትምህርት ቤት community school ነው። እውነት ለመናገር ለትርፍ የተመሰረተ ትምህርት ቤት ነው ማለት ይከብደኛል። ለምን ብትል አካባቢያችን ላይ ያሉት ትምህርት ቤቶች ከሚያስከፍሉት ከ100% በታች ዝቅ ብሎ የሚያስከፍልና የህብረተሰቡን አቅም አይቶ የሚሄድ ነው። ከዛ አንጻር ከምናገኘው እንትን አሁን በነፃ ራሱ ከኮቪድ-19 በኋላ ነፃ ያደረግናቸው ተማሪዎች 50 ናቸው፣ 50 ናቸው። ይሄንንም በተለያዩ ካምፓሶቻችን ላይ ያሉ ርዕሰ መምህራኖች እኔንም ጨምሮ በደብዳቤ ለክፍለ ከተማው ለወረዳው አሳውቀናል። 50% ያደረግናቸው ደግሞ 79 ተማሪዎች አሉ በሁሉም ካምፓስ። 35% ያደረግነው 2 ተማሪ አለ። ከ60 እስከ 70% 52 ተማሪ አለ። እነዚህ ሰዎች ከራሳቸው ነው ፍላጎቱ የሚመጣው። ያንን በማድረግ 183 ተማሪዎች ከአዋጁ ውጪ service እንዲያገኙ አድርገናል። በአጠቃላይ ይሄንን ችግር አስመልክቶ በእኛ ትምህርት ቤት ላይ ማንም ወላጅ አቅም በማነስ ምክንያት ከትምህርት ክትትሉ ከትምህርት ተደራሽነቱ አንጻር exclude የተደረገ የለም። ሁሉም ትምህርቱን እያገኘ ነው። ቅድም እንደነገርኩ ከ2932 ተማሪ በአሁኑ ሰዓት ወደ 2700 በላይ የሚሆነው ሙሉ በሙሉ የቴሌግራም አባል ሆኖ ትምህርቱን እየተከታተለ ነው ያለው። የቀሩት በተለያዩ ምክንያቶች የቀሩ ናቸው በራሳቸው እንትን። ይሄ ማለት ምንድነው? ክፍለ ሀገር የወሰዷቸው አሉ። እንደዛ በእኔ ካምፓስ ላይ አሁን 1660 ተማሪ አለ። ወደ 1590 ተማሪ ሙሉ በሙሉ የቴሌግራም አባል ሆኖ እየቀጠለ ነው። እኔ ግን አሁን የምነግርህ የአራቱንም ካምፓስ አጠቃላይ መረጃ ነው ማለት ነው። ስለዚህ ከኮቪድ ጋር ተያይዞ ትምህርት ቤቱ ከህብረተሰቡ ጎን ሆኖ ማንኛውም ተማሪ ከትምህርት ውጪ እንዳይሆን ጠንክሮ እየሰራ ነው የሚገኘው ለማለት እወዳለሁ።
አመሰግናለሁ አቶ ዘውዱ። ምናልባት ከወላጆችና እንዲሁም ከሚመለከታቸው አካሎች የተለያዩ ጥያቄዎች ካሉ ተመልሰን እንደውልሎታለን። ለሰጡን ጊዜ በጣም እናመሰግናለን።
እሺ፣ አመሰግናለሁ። እኔም በጣም አመሰግናለሁ። እሺ።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ።
በአሁኑ ሰዓት የሬዲዮናችሁ መስመር በአዋሽ 90.7 ላይ የሚገኝ ቤተሰቦቻችን በውስጥ መስመር ስልካችን 0115543316 ወይም 0115543319 አስተያየታችሁን እንጠብቃለን። መስመር ላይ አንድ እንግዳ አሉ መሰለኝ። ጤና ይስጥልን።
ጤና ይስጥልኝ።
አቶ ነጃ።
አዎ ነኝ።
አቶ ነጃ የኮርዶቫ አካዳሚ ዳይሬክተር ወይ ስራ አስኪያጅ፣ እስኪ ራስዎትን ያስተዋውቁና ከዛ እንጀምር።
አዎ፣ ስራ አስኪያጅ።
መልካም። እንደሚታወቀው እንግዲህ ምናልባት ቀደም ሲል የአንድ የትምህርት ቤት ዳይሬክተርን አስገብተን ነበረ። ምናልባት ፕሮግራሙን አዳምጠው ሊሆን ይችላል። እርስዎም ተመሳሳይ ጥያቄ ባይሆንም እርስዎ ለየት ባለ መልኩ አንድ ጥያቄ ያነሳለሁኝ። በአሁኑ ወቅት እንደሚታወቀው በአዲስ አበባ ከተማ ከ1800 ያላነሱ የግል ትምህርት ቤቶች እንዳሉ ይነገራል። በእነዚህ ትምህርት ቤቶች ውስጥ ደግሞ 16,000 መምህራን ገደማ ይመስለኛል። ምን ያህል እርግጠኛ እንደሆንኩ ባላውቅም እነዚህ ትምህርት ቤቶች አብዛኛዎቹ ተከራይተው የሚገኙ ናቸው እና አንዳንድ ነገሮች ይነሳሉ። ይሄ የግል ትምህርት ቤት ባይኖር ኖሮ የመንግስት ትምህርት ቤት ይህን ሁሉ load ይሸከመው ነበር ወይ የሚሉ ሰዎችም አሉ። አንዳንዶቹ ደግሞ የእናንተ ይሄ የግል ትምህርት ቤቶች መኖር ዋጋውን አስወድዶታል የሚሉም አሉ። እነዚህን ነገሮች በተመለከተ እስኪ ትምህርት ቤታችሁ በምን ሁኔታ ነው የሚገኘው? እስኪ ከእሱን ጀምር እስኪ።
ያው በአጠቃላይ የእኛ ትምህርት ቤት ከተመሰረተ አንድ 12 ዓመት ይሆነዋል። በአክሲዮን የተቋቋመ ትምህርት ቤት ነው። ያው እንደ ማንኛውም ትምህርት ቤት በግል ህንጻዎች፣ በግለሰብ ህንጻዎች ክራይ ላይ ነው ያለ ነው። እንዲሁ branch ኦችን እያሰፋን መጣን እንጂ በራሳችን የያዝነው asset የለም። በትምህርት ቤታችን ውስጥ 300 በላይ ሰራተኞች አሉን። 3100 ገደማ የሚሆኑ ተማሪዎች አሉ። ክፍያውን ከመነሻው በጣም መሰረታዊ በሆነ ደረጃ የመሰረትነውም ሰዎች በደሞዝ የምንተዳደር መካከለኛ ገቢ ያለን ስለነበርን በጊዜው የእኛ አይነቱ ማህበረሰብ ልጆቹን የመንግስት ትምህርት ቤት ማስተማር ባይፈልግ ከፍሎ ማስተማር የሚችልበት alternative የመስጠት ፍላጎት ስለነበረን አንድ አይነት ፍላጎት የነበረን ሰዎች ተሰባስበን የመሰረትነው ነው። በዛው መሰረት አሁን ክፍያው በጣም መካከለኛ ከሚባል እንደውም ዝቅተኛ ከሚባለው ደረጃ ነው ያለው። የኛ እዚህን ያህል የተጋነነ አይደለም። በቁጥርም መጥቀስ ካስፈለገ መግለጽ ይቻላል።
እስኪ ከፍተኛ፣ መካከለኛና አነስተኛ የሚባሉትን እስኪ እናንተ፣ ምክንያቱም ቅርብም ስለሆናችሁ ለእንትኑ ከቁጥሮቹ ብንነሳ።
አሁን መንግስት 75% revise አድርጉ ከማለቱ በፊት የነበረው high school ላይ ያለን ከፍተኛው 1400 ብር ነው በወር የምናስከፍለው። ከ KG እስከ ስምንተኛ ክፍል ባለው 1000 ብር ነው የምናስከፍለው። አሁን revise ከተደረገ በኋላ የእነዚህ 750 ሆኗል። የ high school ኦቹ ደግሞ 1050 ብር ሆኗል። በ75% ነው እያስከፈልን ያለ ነው።
በምን ሁኔታ ላይ ነው ያላችሁት? ለምሳሌ መምህራን ደሞዝ መሸፈን ችላችኋል? ለትምህርት ቤቱ የሚያስፈልገውን ነገር ማሟላት ትችሏል ወይ? ኪራይ ከፍሎ፣ የመምህራን ደሞዝ ከፍሎ። ምክንያቱም አንዳንዶቹ ጋር የወላጆቹ ሮሮም አለ፣ እንደገና የተማሪዎቹ ሮሮም አለ። እንደገና ደግሞ ትምህርት ቤቱን የሚያስተዳድሩት እንደናንተ ያሉ የ community ትምህርት ቤቶች፣ በተለይም በኪራይ የሚንቀሳቀሱ ትምህርት ቤቶች ችግር ላይ እንዳሉ ነው የሚነገረው። እስከነጭራሹም ህንጻ ያላቸውም ትምህርት ቤቶች ምናልባት ዕዳ ውስጥ ብንገባ ህንጻችንን ሽጠን ነጻ እንወጣለን ወይንም nil እንሆናለን ብለው የሚያስቡ እንዳሉ ይነገራልና የእናንተ ከዚህ ሁኔታ እንዴት ነው?
አዎ፣ ልክ ነው። ችግሩ አለ። እኛም ይሄ ችግር ስላጋጠመን ባለፈው አመት የቤት ክራይ cover ማድረግ ባለመቻላችን፣ ያው ወደፊት ነገሮች እየተቀየሩ ይሄዳሉ። ክፍያም በተለይ ደግሞ የተማሪ ቁጥር በጨመረ ቁጥር የተሻለ ገቢ ስለምናገኝ ያንን ችግር መወጣት አለብን ብለን በመመካከር አክሲዮኖችን ለተወሰኑ ሰዎች ሽጠን ያገኘነውን ገንዘብ ነው ወደ ቤት ክራይ የቀየርነው። ያው actually አክሲዮን ሽጠን የምሰበስበው ገንዘብ asset ለመያዝ ወይም የራስን ኢንቨስትመንት መሬት ገዝተህ ህንጻ ለመስራት እንጂ ለክራይ የሚውል አልነበረም። ያ የቢዝነስ አካሄድ አይደለም። ግን የተመሰረተው ረጅም ዓመት የቆየ ጉዳይ በገንዘብ እጥረት ወደኋላ ከሚሄድ ሰራተኞቻችን ደሞዝ ከፍለን የሌሎች operational cost ኦችን በሙሉ አውጥተን ቤት ክራይ መክፈል ስላልቻለን already ከአባላት ገንዘብ አዋጥተው የተጨማሪ አክሲዮኖች ሽጠን በዛ ነው cover አድርገን የመጣነው። ልክ ነው፣ serious ነው ችግሩ አለ። አሁን ደግሞ የበለጠ 75% ስታደርግ ደግሞ ችግሩ በጣም የጎላ ሆኖ አሁን ደሞዝ መክፈልም በጣም የተቸገርንበት ጊዜ ነው ያለው። የህንጻዎች ክራይ almost ሁሉም እስከ ሰኔ 30 የተከፈለ ነው። እነሱም ሐምሌ 1 ላይ ክራይ የሚጠይቁን ከሆነ የበለጠ ችግሩ እየተባባሰ ይመጣብናል ማለት ነው።
እስኪ ወደ ሌላው ጥያቄ ልሂድ። በወላጆችና በተማሪዎች ደግሞም ስሞታ አለ።
አንደኛ ትምህርቱ በአግባቡ በዚህ በቴሌግራም፣ በ flash ወይንም ደግሞ በ hard copy የምንማረው ትምህርት ብዙም ትምህርታችንን እየተማርን እንዳለን የሚያሳየን አይደለም። ለምሳሌ የኛ ሀገር ያውም ቴክኖሎጂውን የመጠቀማችን እንዲሁም አናሳ ከመሆኑም አኳያ በቴሌግራም ትምህርት መማር ከባድ ነው ይባላል። በሌላው በኩል ደግሞ ይሄ በቴሌግራም የምትልኳቸው ትምህርቶች አውርደው እንደገና ኮፒ አድርገው ሲጠቀሙ እንደገና ተጨማሪ ገንዘብ የሚያስወጣናል የሚሉ ሰዎችም አሉ። አሁን አንድ ወላጅ ምናልባት እናንተ ትምህርት ቤት ላይሆን ይችላል፣ አጠቅለል ስለሚል እናንተ ጋርም ሊኖር ይችላል ብዬ ስለምገምት ነው። ሶስት ተማሪ ነው አራት ተማሪ ያለው፣ ለእነዚህ ሁሉ ወደ 500 ኮፒ ነው በ15 ቀን ውስጥ ያደረግኩትና ወጪ እንደውም ከፍ እያለ ነው የሚሉ አሉ። እና ይሄ ከወላጆች ጋር ተነስቶ የሚነሱ ጥያቄዎች ደሞዝን በተመለከተ፣ ክፍያን በተመለከተስ እናንተ ምን ያደረጋችሁት ነገር አለ?
ያው እኛ just ይሄ ነገር እንደቆመ መጋቢት 7 ተማሪዎች ቤት ይሁኑ እንደተባለ ጀምሮ በዚህ ጉዳይ በጣም እያሰብንበት worksheet በራሳችን print አድርገን በ hard copy ነበረ ስንሰጣቸው የነበረው። በኋላ የበሽታው ጉዳይ እየጨመረ መጣና መንግስትም በጣም serious እየሆነ ሲመጣ እንትኑን hard copy ወረቀት ቅይይሩ risky ነው ሲባል እሱን አቆምንና ቀጥታ በቴሌግራም communication ነው የጀመርነው። የቴሌግራሙ communication ላይ እንዳልከው የተወሰኑ ወላጆች ምንም know-how የሌላቸው፣ even ኢንተርኔት አጠቃቀምም ብዙ know-how የሌላቸው ስላሉ በተወሰነ ደረጃ ተቸግረናል። እና ለዛ መፍትሄ የሰጠነው በምንድን ነው? ትምህርት ቤት ድረስ በተወሰነ ደረጃ ቀጠሮ ተይዞላቸው ይመጣሉ። እዚህ ያሉ አስተዳደሮች፣ መምህራንም እንዴት አጠቃቀሙን፣ እንዴት download ማድረግ እንዳለባቸው ያሳዩዋቸዋል። በዛ መሰረት እየወሰዱ ለልጆቹ ኦንላይን በኮምፒውተር ያላቸው ወደ ኮምፒውተር ቀይረው፣ print ማድረግ ያለባቸውን print አድርገው ያሳያሉ፣ ያስተምራሉ፣ ያስጠናሉ። ግን አሁን ያልከው አይነት የወረቀት ጋጋታ በጣም ብዙ print እንዲያደርጉ አይደለም። ያንን cost ም ስላለው plus እነሱም እየሰለቹ ቀጣይ ያለውን ትምህርት መከታተል እንዳያቆሙብን መጽሐፎች አሉ። መጽሐፎች ላይ በቂ note አለ። ያንን በጣም ባጭሩ summarized በሆነ መንገድ ነው በአንድ chapter 3 ገጽ 4 ገጽ note ሊላክላቸው የሚችለው። ከዛ ውጪ ግን ኦዲዮ እንልካለን። መምህራን ድምጻቸውን ይቀርጻሉ። የዛን ማብራሪያ በደንብ አድርገው explain ካደረጉ በኋላ ኦዲዮን ቀጥታ በቴሌግራም ሲያገኙት ስልክ ላይ ማዳመጥ ነው። ቀድሞ note ኡ ይላካል። Note ኡን ያነበበው ተማሪ ግልጽ ያልሆነለት ነገር ካለ ኦዲዮውን ሲያዳምጥ ደግሞ የበለጠ እየተብራራለት ይሄዳል። ከዛ ቀጥሎ exercise ኦችን እንልካለን። Exercise ኦች answer sheet አላቸው። Answer sheet ኡ ለብቻ ይላካል። ከዛ exercise ኡን answer sheet ኡ ላይ ሰርተው back ያደርጋሉ እዛው ኦንላይን ላይ ወይም ደግሞ በአካልም አንዳንዴ ወረቀቱን መጥተው drop ሊያደርጉ ይችላሉ። ያንን እያረምን ልጆቹ ምን ለደረጃ ናቸው፣ እየተከታተሉን ነው አይደለም የሚለውን በደንብ screen ማድረግ ትችላለህ። Plus ቁጥሩ ራሱ በአንድ grade level ያለን ተማሪ ቁጥሩ ይታወቃል። እዚህ ቴሌግራም ላይ subscribe ያደረጉት ስንት ናቸው ቁጥራቸው ይታወቃል። እኛ ጋር almost 100% ነው። ከጀመርን እስካሁን ያለው ጥሩ እየሄደ ነው። ከዚህ ጋር ተያይዞ ክፍያውን በተመለከተ እኛ አሁን ወላጆችን convince እያደረግን ያለ ነው የሰጠነው service በቂ ነው፣ ለዚህ service ክፍያ ክፈሉ እያልን አይደለም የምንጠይቃቸው። Even ልጆች ቤት በመዋላቸው ምክንያት ወላጆች burden የተጨመረባቸው፣ ልጆችን handle ማድረግ፣ ማስጠናት፣ አሁን ያልከው አይነት ሄዶ ኮፒ ማድረግ ማምጣት ወጪም ጨምሮባቸዋል። ልጆቹንም ቤት handle ማድረግ ሌላ ተጨማሪ ጊዜና ጉልበታቸውን cost አድርገዋል። ግን ያ ሳይሆን ቀጣይ እነዚህ ትምህርት ቤቶች እንዲቀጥሉ ከተፈለገ በእኛ ስር ያሉ 300 ያልኩ ሰራተኞች ከጀርባቸው ቤተሰብ አለ፣ ልጆች አሉ፣ ትዳር አለ። ያ ሁሉ ቤተሰብ አደጋ ላይ እንዳይወድቅ ከተፈለገ ሁሉም እጅ ለእጅ ተያይዞ ነው ይህን ጊዜ ማለፍ ያለበትና የድርሻችሁን ተወጡ፣ የምትችሉትን አስተዋጽኦ አድርጉ። እኛ ያን ያህል ሰራተኛ ደሞዝ መክፈል በጣም ስለሚከብደን እነዚህን ሰዎች አደጋ ላይ ከምንጥል ለእናንተ ግን share ስናደርገው በጣም እየቀለለ ይሄዳል በሚል ነው convince ለማድረግ የምንሞክረው እንጂ በቃ ተገቢውን አገልግሎት ሰጥቼሃለሁ ለዛ የሚገባውን ክፍያ ክፈለኝ የሚል ጥያቄ አይደለም የምናቀርበው።
መልካም አቶ ነጃ፣ ምናልባት የዛሬ ፕሮግራማችን የመጨረሻ ፕሮግራማችን አለም። በሚቀጥለው ሳምንት ማክሰኞም ከአዲስ አበባ የትምህርት ቢሮ ምላሻቸውን፣ ምክንያቱም ዛሬ የምታነሷቸው ነጥቦች አሉ፣ እነሱን የሚመለከታቸውን ጥያቄም እነሱ ጋር እናቀርባለን። ለማንኛውም ሰዓት ካለን ወደ በኋላ ላይ መልሰን እንደውላለን። ለሰጡን ጊዜ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
የተከበራችሁ አድማጮቻችን፣ ሬዲዮናችሁ የሚገኘው አዋሽ 90.7 ኤፍኤም ላይ በሬዲዮ ነጃሽ ፕሮግራም ላይ ነው። አንድ እንግዳ አሉን። እስከዛ ድረስ አንዳንድ ሀሳቦችን እናንሳ እስቲ እንግዳችን እስኪገቡ ድረስ። ይሄ የትምህርት ጉዳይ በጣም አንገብጋቢ ነው። ሶስቱም ቦታ ስሞታ አለ። ትምህርት ቤቶች እኛ ብዙ ነገር ነው ተሸክመን ያለ ነው፣ ከአቅማችን በላይ እየሆነ ነው። እንደውም አብዛኛዎቻችን ትምህርት ቤቱን ልንዘጋ ተቃርበናል። አንዳንዶቹ እንደውም ደሞዝ ካልከፈሉ ከፍተኛ ችግር ውስጥ ሊገቡ እንደሚችሉ እየተናገሩ ነው። እንደገና ደግሞ በተማሪ በኩል ደግሞ ተገቢው ትምህርት አልተሰጠንም፣ ይሄ በቂ አይደለም የሚል ነው። ወላጅ ደግሞ ክፍያው ያላግባብ እየከፈልኩ ነው የሚለው። መምህራን ራሳቸው ደሞዝ የተቀነሰባቸው መምህራን እንዳሉ ነው። 75%፣ 80% የሚሰጣቸው መምህራን አሉ። በ100% ኑሮ አቅቶኛል ብዬ ስንደፋደፍ የነበርኩ ሰውዬ ተቀንሶብኝ አሁን መከራ ውስጥ ገብቻለሁ የሚሉ መምህራንም አሉ። እነዚህ ነገሮች ከባድ ናቸውና
አሁን ሰውየው የኮርዶቫው ስራ አስኪያጅ አቶ ነጃህ ማጠቃለያ ንግግራቸው ነው።
አቶ ነጃ
የሁላችንም አድማጫችን ገቡ።
አድማጫችን መስመር ላይ ገብተዋል መሰለኝ። ጤና ይስጥልን
ጤና ይስጥልኝ።
አቶ አብዱል ገፋር፣
አቤት።
ፈቃደኛ ስለሆኑልን እናመሰግናለን በሬዲዮ ነጃሽ ስም። እስኪ እንግዲህ ያለፉትን ሁለት ትምህርት ቤቶችም ሳያዳምጡ የቀሩ አይመስለኝም። እናንተ ትምህርት ቤት እንዴት ነው? በምን ሁኔታ ላይ ነው ያለው? ምናልባት ስለ ትምህርት ቤታችሁ ትንሽ ገለጻ አድርጉልኝና በእነዚህ አሁን ወቅቱ ከፈጠራቸው ሁኔታዎች ጋር ያሉትን ጥያቄዎች ቀጥዬ ባቀርብሎት።
Okay፣ መልካም፣ አመሰግናለሁ። ያው ችግሩ እንደተከሰተ መጋቢት 7 ጀምሮ የወጣውን መንግስት ትዕዛዝ ተከትሎ ትምህርት ቤቱ ተዘግቷል። እኛ ትምህርት ቤቱ እንደተዘጋ የመደበኛውን ባይሆን እንኳን የ virtual የምንለውን በቴሌግራም እና በተለያዩ
Hello አድማጫችን ተቋረጠ።
ስልኩ ተቋረጠ መሰለኝ። ቴክኒሻናችን ደውሎ እስኪያገኛቸው ድረስ እስከዛ አንዳንድ ነገሮች እናውራ።
አቶ ነጃህ ያሉት ነገር እኛ ለሰራነው ስራ ተገቢ ክፍያ ክፈሉ ብለን አይደለም የምንሟገተው፣ የጋራ ጉዳይ ነው ብለን ነው የምንጠይቀው ብለዋልና ያ መንፈስ መልካም ይመስለኛል። በትምህርት ቤቶችና በወላጆች መካከል የጋራ ድልድይ ለመሆን በዚያ መንፈስ መጠየቁ ተገቢነት አለው ብዬ አምናለሁ። አንዳንድ ትምህርት ቤቶች አይ አሁንም ቢሆን በስራ ሂደት ላይ ነው ያለነው፣ እየሰራን ያለነው፣ ከወትሮ የተለየ ነገር የለም የሚል መንፈስ ያለው ነገር አለና የአቶ ነጃህ መንፈስ የተቋማቸው መንፈስ በሁሉም ተቋማት ቢሆን መልካም ይመስለኛል።
አው ከዚህ ጋርም እንደዚሁም በተጨማሪ ቴሌግራም የሌላቸው ስልኮች የሚጠቀሙ ወላጆችም አሉ እኮ። እነሱ እንዴት ነው የሚስተናገዱት? እንደገና ደግሞ ቴሌግራም ቢኖራቸው እንትኑን በደንብ የማይረዱ ቴክኖሎጂውን የማይረዱ ሰዎችም አንዳንድ ትምህርት ቤቶች በእርግጥ አሁን ቅድም የኢትዮ ካናዳ ትምህርት ቤት ርዕሰ መምህር እንዳሉን እንደዚህ አይነት እውቀቱ ለሌላቸው ሰዎች ቀድመን ስለምናውቅ hard copy አዘጋጅተን hard copy ውን እንሰጣለን ያሉት።
የቴክኖሎጂው
ይህንን የማያዘጋጁ ትምህርት ቤቶች ውስጥ አንዱ እሱ ነው። ሁለተኛ ደግሞ ሌሎችም እንደዚሁ የግል ትምህርት ቤቶች ሙሉ በሙሉ ምንም ነገር ክፍያ አንቀንስም ያሉ ትምህርት ቤቶችም ስማቸውን መጥቀስም እንችላለን። አንዳንዶችም እጃችን ላይ አሉ። አድማጮች ምናልባት ሰዓት ካለን ቢደውሉና በ0115 54 33 16 እና በ0115 54 33 19 ቢደውሉልን ያገኙናል።
ቢደውሉ ሀሳባቸውን ቢያጋሩን።
ምክንያቱም ወላጆቹም ጋር ብዙ ነገር አለ፣ ተማሪዎችም ጋር ምናልባት ሌላ ጊዜ እንመለስበታለን ብዬ ነው ዛሬ ያልነካካሁት።
አዎ ምን ይላሉ ወላጆች?
ይሄ የመንግስት ትምህርት ቤቶችስ ጉዳይ እሱም ተከድኖ ይብሰል የተባለ ነው የሚመስለው። ምክንያቱም በሳምንት 2 ቀን ይመስለኛል በኢትዮጵያ ቴሌቪዥን ኢቲቪ መዝናኛ ቻናል ላይ ይመስለኛል ማክሰኞና ሐሙስ ጠዋት ጠዋት ከ3 ሰዓት ጀምሮ የተወሰኑ ትምህርቶች እንደሚሰጡ አውቃለሁኝ።
አዎ
ሌሎች ነገሮች እንዳሉ አላቅምና በሁለቱ በነዚህ በግልና በመንግስት ትምህርት ቤቶች መካከል ያለውም ልዩነትም ራሱ አያስቸግርም ወይ? አሁን ፈተናዎች እንዴት ነው የሚሰጡት? አድማጫ እንግዳችን ተመልሰዋል መሰለኝ። ጤና ይስጥልኝ አቶ አብዱል ገፋር።
እሺ፣ ጤና ይስጥልኝ። ሰላም ማለት ነው።
ስልክ ትንሽ አስቸግሮን ነው መሰለኝ።
ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን።
Okay፣
ይቀጥሉልን እስኪ አቶ አብዱል ገፋር።
እሺ። ያው እኛ እንደ ጀመርኩልህ ትምህርት እንደተዘጋ ብዙም አልቆየንም። በቴሌግራም እና ባሉ የ e-learning መንገዶች ለማስተማር ከታች ጀምሮ ሙከራ እያደረግን ነው።
I think አሁን በደንብ መስመር ውስጥ የገባን ይመስለኛል። ልጆችም እያጠኑ ነው፣ interact ያደርጋሉ ከመምህራኖቻቸውና ከ supervisor ኦቻቸው ጋራ። ትምህርቱን በተመለከተ ይህን ይመስላል።
ወላጆች ጋር አሁን አንዳንድ ትምህርት ቤቶች ላይ ስሞታ አለ፣ በጣም ስሞታ አለ። ክፍያ ያላግባብ ነው የምንከፍለው፣ ተቸግረን እያለን እያዩ አይደግፉንም ትምህርት ቤቶቹም በቃ የሚሉ፣ even የምንበላው የምንጠጣው እንኳን ባጣንበት ወቅት እንኳን ትምህርት ቤት ክፈሉ ብለው ያስገድዱናል ይላሉ። እነዚህን በተመለከተስ እናንተ እንደ ሌላው ትምህርት ቤት ምን ያደረጋችሁት ነገር አለ?
እኛ ጋር በተለምዶም እንደዚህ አይነት ብዙ ጭቅጭቅ የለብንም። እኛ ትምህርት ቤታችን ጋር ምንድን ነው የምናደርገው? ወላጆች መክፈል ሲችሉ ይከፍላሉ። መክፈል ማይችሉ ከሆነ መክፈል ያልቻሉበትን ምክንያትና መቼ መክፈል እንደሚችሉ ማመልከቻ ያስገባሉ። ከዚያ በኋላ ባሉት ጊዜ ደውለን እናስታውሳለን። አሁንም ባሉት ጊዜም ጭምር መክፈል የማይችሉ ከሆነ ድጋሚ ሌላ ማራዘሚያ እንሰጣለን። ይሄ ዛሬ ይሄ ችግር ስለመጣ ሳይሆን በፊትም ከወላጆቻችን ጋር የምንኗኗረው በዚሁ መንገድ ነው። አንደኛ ይሄ ነው። ሁለተኛው ነገር ደግሞ በዚሁ አጋጣሚ በተከሰተው ችግር ምክንያት ከወላጆች ኮሚቴ ጋር ተሰባስበን አወራን። መንግስት ከ50 እስከ 75% ክፈሉ ብሏል። ምን ይሻለናል ተባባል። ያው ዞሮ ዞሮ መጨረሻ ላይ በ60% ተስማማን። 60% የሚከፍሉ ወላጆች አሉ። ይህም ሆኖ ያልቻሉ ወላጆች 50% የሚከፍሉ አሉ። እንዲያም ሆኖ ደግሞ እሱንም ያልቻሉት እንደነገርኩ ከዚህ በፊትም በነበረን አሰራር የማራዘሚያ ደብዳቤዎችን ብቻ ፈልገው ልጆችን ከትምህርት የምናስተጓጎሉበት ምንም ምክንያት የለንም። ዞሮ ወላጆቻችን የትም እንደማይሄዱ እናውቃለን። ይከፍሉናል፣ ይቅረብ ይራቅ እንጂ። ሌላኛው ነገር ደግሞ በፊትም ጀምሮ ይሄ ነገር ስለተከሰተ ሳይሆን በፊትም ጀምሮ በርካታ ተማሪዎች ነው በነፃ የሚማሩት እኛ ትምህርት ቤት በተለያየ parameter ኦች ወይም መለኪያዎች እየሰፈር ወላጆች አልፎ አልፎ ያው የሰው ስብስብ ነው እና የሚሞቱ ወላጆች አሉ፣ እያስተማሩ እያለ ስራቸው የሚበላሽባቸው አሉ። ከተለያዩ ትምህርት ቤት በጥሩ ውጤት ይማሩ የነበሩ ግን በክፍያ ምክንያት ይዳከሙና እኛ ጋር የነጻ ትምህርት እድል ይጠይቃሉ። እንደዚህ እንደዚህ አይነት አጋጣሚዎችን ከ100 በላይ ተማሪዎች የነጻ ትምህርት አላቸው በሁሉም ክፍል context ማለት ነው። አልፎ አልፎም በጣም ጥሩ ውጤት ያላቸው እዚሁ ግቢ ውስጥ ያሉ ተማሪዎችንም እነሱንም ለማበረታታት እንደዚሁ የነጻ ትምህርት እድል እንሰጣለን።
መልካም። ምናልባት ዛሬ ያነሳነው ሶስት ነጥብ ነው። አንዱ ትምህርት ቤቶች በምን ሁኔታ ላይ ነው ያሉት፣ እንዴት resist አድርገው መቆየት ይችላሉ፣ ወደፊት መሻገር ይችላሉ የሚለውን ነጥብ ነው የምናየው። ምናልባት እርስዎ የሚቀጥለው ጥያቄ ይሄ ይሆናል። ሌላው በወላጆችና በተማሪዎች የሚቀርቡ ነገሮችም ካሉ ሰዓት ካለን አድማጮቻችንን እያስገባን አስተያየታቸውንና ጥያቄዎቻቸውን እንቀበላለን። ሌላው ይሄ ጉዳይ የሚመለከተው የአዲስ አበባ ትምህርት ቢሮ ነው። የአዲስ አበባ ትምህርት ቢሮ እነዚህን ጥያቄዎቻችንን ካሉን ጥያቄዎቻችንን ሰብስበን የሚቀጥለው ማክሰኞ በዚሁ ጉዳይ ላይ ነው የምናነጋግረውና እንደ ተቋምስ ምንድን ነው እናንተ ያጋጠማችሁ ችግር አለ ወይ? ወደፊት ትምህርት ቤቱ ተቋቁሞ ይህን ችግር ተቋቁሞ ሊያልፍ የሚችልበት ምን mechanism አለው? አሁን አንዳንድ ትምህርት ቤቶች መዘጋታችን ነው የሚሉት። በአሁኑ ወቅት ደግሞ በተለይ በአዲስ አበባ ከግማሽ በላይ የሚሆኑትን ተማሪዎች ይዟል ማለት ይቻላል። የግል ትምህርት ቤት በጣም ብዙ ነው። ወደ 16,000 መምህራን ቀጥሮ ነው እያሰራ ያለው።
እውነት ነው።
ስለዚህ ብዙ ብዙ ነገርም ሸፍኗል እና ይሄ አሁን የግል ትምህርት ቤቶች ሙሉ በሙሉ ቢዘጉና ከገበያ ቢወጡ የመንግስት ትምህርት ቤት ይህን ሁሉ ተማሪ ተቀብሎ ሊያስተናግድ የሚችልበት አቅም የለውም የሚሉም አሉና ይህን ሁኔታ ወደ በኋላ ላይ የምናነሳው ይሆናል ጊዜ ካለን። ትምህርት ቤታችሁ ይሄንን resist አድርጎ ይህንን ወቅት ለማለፍ ምንድን ነው የሚያደርገው? አለ ወይ mechanism አለው ወይ?
በጣም አስቸጋሪ ሁኔታ ውስጥ እንዳለን ያው ማንም የሚረዳው ይመስለኛል። በተለይ የተከራይተን የምንሰራባቸው ግቢዎች ላይ ሁለት ጫና ነው ያለው። አንደኛ የመምህራን ደሞዝ አለ፣ ሳይቀነስ ክፈሉ ተብሏል፣ እየከፈልን ነው። ሁለተኛ የቤት ኪራዩ አለ። ለምሳሌ አሁን እኛ የቤት ኪራያችን የፊት ለፊታችን ሐምሌ መጀመሪያ ላይ መከፈል ያለበት በጣም ብዙ ብር ነው። እሱን እውነት ለመናገር መክፈል አንችልም። መክፈል ስለማንችል ከአከራዮቻችን ጋር ነው የምንደራደረው። አይ ያው ይሄ ፈተና ዞር ብሎ ስራ በደንብ የጀመራችሁ ጊዜ መክፈል ትችላላችሁ፣ እስከዛው እንቻቻላለን፣ ቀጥሉ፣ ችግር የለም ካሉን እንቀጥላለን። አለበለዚያ ቤቱን ነው የምናስረክበው። እኛ already ዝግጅት የሚያደረግነው እንደዛ ነው። ሁለተኛ እኛ ሁለት ግቢ ነው ያለን፣ አንዱ የራሳችን ነው። የራሳችን ግቢ ላይ ግን ያለን ተስፋችን እሱ ነው።
አንደኛው ግቢ ላይ በርከት ያሉ ተማሪዎች የሚኖሩበት ግቢ ተማሪ ነበር። ያው እሱን ግቢ አሁን እንደውም በዚሁ አጋጣሚ ሰሞኑን ደብዳቤ ጽፈን አከራዮቻችንን እናናገራለን ብለናል። እንደ አጠቃላይ ግን በርካታ ትምህርት ቤቶች እኔም በግል የማውቀው በዚህ በተፈጠረው ፈተና እኔ መሻገሩ የዋዛ ስራ አይመስለኝም። አሻግሩን ብለህ የምትጠይቀውም ማንን እንደሆነ ግራ ያጋባል። ማለት ችግሩ በሁሉም ላይ የመጣ ነውና ትንሽ የሚከብድ ነገር አለው። የወላጆች ክፍያ ያው ሰኔ 30 ላይ ይቆማል። እስካሁን አብዛኛው ትምህርት ቤት እንደምታውቀው 50ም 60ም 70% እያደረገ እሱም ደግሞ አሁን ለምሳሌ በእኛ ትምህርት ቤት እስካሁን ድረስ almost majority ወላጅ ከፍለዋል ብለን ዛሬ መጨረሻ ቀን የከፈልነው 59% ወላጅ ነው የከፈለው። 59 ወይም 60% በለውና 60%ኡ ሰው 60%ኡን ገንዘብ ነው የከፈለው። ከዛ ውስጥ ወደ ስታጣጣው 30% ይሆናል ማለት ነው። ከገቢያችን 70%ኡ አካባቢ ውጪ ቀርቶ እንዴት አድርገን ነው መሻገር የምንችለው? የሐምሌና ነሐሴ ደሞዝ አለ። ሰራተኞች ያው ህይወት አላቸው። ሐምሌና ነሐሴ በፊትም ትምህርት ቤቶች ባይሰሩም ይከፍላሉ፣ ታስቦበት ማለት ነው። ዝግጅት ይደረግ ነበር። አሁን ግን ልክ ይሄ አሁን ከመጋቢት ጀምሮ ያሉ ክፍያዎች ተቆራርጠው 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 አሁን የነገርኩህ አሁን ላይ ነን ያለ ነው እኛ። ሌሎችም በርካታ ትምህርት ቤቶች ከዚህ አንዳንዶቹ የባሰባቸው፣ አንዳንድ ለምሳሌ አራት branch አላቸው፣ አራቱም በኪራይ ነው ያለው። ወዴት እንደሚሰበስቡት የማይታወቅ ነገር ማለት ነው። Of course አልፎ አልፎ ቀደም ብለህ የከፈልካቸው ሲኖሩ ያኖርሃል። አሁን እኛ እስከ ሐምሌ 30 ስለከፈልን ሐምሌ 30 ድረስ እንጠብቃለን። ይሄ ነገር ይስተካከላል አይስተካከልም። ካልሆነ ግን ትምህርት ማይቀጥል ከሆነ አንድ፣ ሁለተኛ ነገር ደግሞ በዚህ አጋጣሚ የሆነ means ተገኝቶ ገንዘብ ማናገኝ ከሆነ እንዴት አድርገን በወር 115,000 ብር የምትከፍልበትን ግቢ ከየት አምጥተህ ትከፍላለህ? የአመት አንድ ጊዜ ነው የምንከፍለው ስምምነታችን። ወደ አሁን እንደዚህ የሚሆኑ 300,000፣ 500,000፣ 800,000 የሚከፍሉ በርካታ ትምህርት ቤቶች የትምህርት ቤቱ አከራዮች የቤቱ አከራዮች ላይ በጣም ጥገኛ ሆኗል። ሁለተኛ staff ኡም መበተን አደጋ አጋጥመዋል ብዬ ሰጋለሁኝ። ይሄንን እንደ መንግስት macro policy አውጥቶ የሚታገለው ነው እንጂ እንደ ግለሰብ ወይም ደግሞ እንደ ትንንሽ ተቋማት የምንችለውና የምንዘልቀው ሆኖ አይታየኝም እኔን።
እስኪ እነዚህን ጥያቄዎች ለሚመለከተው አካል እናቀርባለን ብለን ተስፋ እናደርጋለን። የሚቀጥለው ማክሰኞ በዚሁ ሰዓት ከሰዓት በኋላ ፕሮግራማችን ይኸው ርዕስ ይሆናል።
Okay።
ከኢትዮ ካናዳ አቶ ዘውዱን፣ ከኮርዶቫ አቶ ነጃን እንዲሁም ደግሞ ከነጃሽ አካዳሚ አቶ አብዱልገፋርን ለሰጣችሁን ጊዜ በሬዲዮ ነጃሽ ስም በጣም እናመሰግናለን። ትምህርት የእውቀት መግቢያ በር የመሆኑ እውነታ እንደተጠበቀ ከሀገራችን ነባራዊ ሁኔታ አንጻር ካየነው ከኢኮኖሚያዊ ችግሮች መፍቻ ቁልፎች ዋነኛው ነው ማለት ይቻላል። በርካታ ኢትዮጵያውያን ጫፍ የወጣ ድህነት ምርጊት ከሆነበት የገጠር ኑሮ ወደ ተሻለ ሕይወት ለመሸጋገር በትምህርቱ ረገድ እርሱም እድሉን ካገኘ በርትቶ መግፋት ይጠበቅባቸዋል። ለዚህም ነው ትምህርት መሀይምነትን ከማጥፋቱ ባሻገር ኑሯችንን የመወሰን ጉልበቱ ከፍተኛ የሆነው። ለማንኛውም የሚቀጥለው ማክሰኞ ተከታዩ ፕሮግራም ይቀጥላል። አድማጮቻችንም የምትከታተሉ አድማጮቻችንም በሚቀጥለው ማክሰኞ የመጀመሪያው ፕሮግራማችንን ስንጀምር የእናንተ አስተያየት ይሆናል የምንቀበለው። ከዛ በኋላ እንግዲህ ወደሚመለከተው አካል ደውለንም የመፍትሄ ሀሳቦች ምን መሆን እንዳለባቸው እንናገራለን። ሰይድ፣ ለዛሬ እንግዲህ እንደዚህ ነው።
አዎ፣ የዛሬውን በዚህ መልክ አጠናቀናል። ጉዳዩ ሰፋ ያለ ነው። በርካታ ባለድርሻ አካላትን የሚመለከት ጉዳይ ነው። ዝርዝር ባለ ሰፋ ባለ መልኩ በዕለተ ማክሰኞ ዝግጅታችን ከ9 እስከ 10 ባለው ሰዓታችን እንገናኛለን። የዛሬውን በዚሁ አበቃን። መልካም ጊዜ ይሆንላችሁ። ሰላም ዋሉ።